የጌታችን ግብዣ። ጌታችንና መድኃኒታችን ኢየሱስ ክርስቶስ እንዴት እንደሚወደን ፍቅሩን ስናስብና ያደረገልንን በጎ ነገር ሁሉ ስናስተውል ልባችንና ሐሳባችን ሁሉ በደስታ ይሞላል። በምስጋና ሁሉ በመሆን እሱን ለማምለክና ወደ እሱ ለመቅረብ እግዚአብሔር ኃይል ይሰጠናል። ጌታ እንደተናገረው እመጣለሁ እንዳለው እንዲሁ መጥቶ ከሄደም በኋላ ደግሞ እመለሳለሁ እንዳለ በዚህ ተስፋ ቃል እንደገባልን ዳግም ይመጣል። በራእይ ምዕራፍ 1 ከቁጥር 7 እስከ 8 ላይ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ኢየሱስ ክርስቶስ አልፋና ኦሜጋ ነው። እሱ በእርግጥም ይመጣል። ሲመጣ ደግሞ ዝም ብሎ እንደዚህ አይነት አመጣጥ፣ ምድራዊ የሆኑ ገዢዎች እንዳሳዩን አይነት አመጣጥ፣ ሊመጡ ነው መንገድ ጥረጉ፣ ቀይ ካርፔት አንጥፉ የሚባልበት አይነት አመጣጥ አይደለም ጌታ የሚመጣው። የእሱ አመጣጥ እጅግ ለየት ይላል። በብዙ ግርማና ሞገስ ደመናት ከቦት በብዙ አይነት እነሆ ስፍራ ሁሉ እስካይበቃው ድረስ መለከት እየተነፋ ድምፅ ሁሉ የሰው ልጅም ሁሉ አሜን በማለት ይህንን ጌታ ለመቀበል የሚዘጋጅበት፣ እንደዚሁም ደግሞ የወጉትም ያሳዘኑትም እሱንም ደግሞ ያልተከተሉት ዋይ ዋይ የሚሉበት አይነት አመጣጥ፣ ምድር የምትገለባበጥበት አይነት አመጣጥ። ይህ ከመሆኑ በፊት ግን ጌታችን በተለያየ ስፍራ በመጽሐፍ ቅዱስ ውስጥ ግብዣውን አቅርቦልናል። እንዲህም በማለት ኢሳይያስ በትንቢቱ እናንተ የተጠማችሁ ሁሉ ወደ ውሃው ኑ፣ ገንዘብም የሌላችሁ ኑ ግዙ ብሉም፣ ኑ ያለ ገንዘብ ያለ ዋጋም የወይን ጠጅ ወተት ግዙ ይላል። በብዙ ዋጋና ምጥ የመጣ ይህ ነፃ የሆነ ስጦታ ግብዣ የጌታችን የአምላካችን የእሱ ጸጋ ነው። ገና ጌታችን ወደ ምድር ከመምጣቱ በፊት ይህንን አስቀድሞ በኢሳይያስ ምዕራፍ 55 በዛ ውስጥ በጥልቀት ነግሮናል። ብንመለከተው ይህ ቃል ኪዳን አሁን እውን ሆኗል። ጌታችን በነበረበት ዘመን ሐዋርያው ዮሐንስ በመልእክቱ ምዕራፍ 7 ከቁጥር 37 እስከ 38 ላይ ጌታችን የተናገረውን ቃል ይነግረናል። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔም የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። የዛን ጊዜ መንፈስ ቅዱስ አልወረደም ነበረ። ይህንን ሲናገር ይህንን የተናገረው መንፈስ ቅዱስ በወረደ ጊዜ የሚያምኑት ሰዎች ስለሚቀበሉት ተስፋ እንደነበረ ሐዋርያው ይነግረናል። ያ ተስፋ ግን አሁን እውን ሆኗል። በአንቺ ሕይወት እውን ሆኗል። በእኔ ሕይወት እውን ሆኗል። በዚህ ሕይወት ደግሞ መመላለስ እንድንችል የእግዚአብሔር ጸጋ በዝቶልናል። በዚህ ጸጋ ደግሞ በየዕለቱ ሙሉ ማንነታችንን ለእሱ ለመስጠት መቅናት አለብን። ጌታችንን የመድኃኒታችንን ምጽአት በደንብ አድርገን በንቃት ልንጠብቀው ይገባል። ሐዋርያው እንደተናገረ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ እንደሚል በሮሜ ምዕራፍ 12 ከቁጥር 1 እስከ 2 ባለው ክፍል። ስለዚህ ወንድሞቼ እህቶቼ በቀናችሁ ውስጥ የጌታን በጎነትና ቸርነትን እያሰባችሁ ለብዙዎችም ደግሞ ለሚጨነቁ ሁሉ ይህንን ከጭንቀት የሚገላግለውን የጌታችንን ደስ የሚያሰኝ በነፃ የሆነ ግብዣ ልንጋብዛቸው ይገባል፣ ልንጠራቸው ይገባል። ጌታም ከኛ የሚጠብቀው ይሄ ነው። ነገ አትበሉት። ነገ የሚባለው ቀን ላይመጣ ይችላል። በኋላም አትበሉ። በኋላ የሚባለውም ሰዓት እንኳን ላይገኝ ይችል ይሆናል። እውነት ነው። ምን ያክል እንደምንኖር አናውቅም። በተጨመረልን ቀን ላይ ግን እነሆ ምንም ይሁን ምን ይህንን እውነት ከመናገር ወደኋላ አንቆጠብ። በተለያዩ ዘርፎች ይህንን እውነት እንናገረው። በቀናችን ውስጥ በመጠን በመኖር በመንቃትም የእግዚአብሔርን እውነትና ሐሳብ እናገልግል። እግዚአብሔር ወዶሻል። እግዚአብሔር ወዶናል።
የመዳን ቀን አሁን ነው። መዳንም ደግሞ በሌላ በማንም የለም። የሰው ልጆች ሁሉ ይድኑበት ከሰማይ በታች የተሰጠ ስም አንድ ስም ቢኖር የጌታችን የኢየሱስ ክርስቶስ ስም ነው። እግዚአብሔር ይባርካችሁ። ቀናችሁ እሱን በማሰብና እግዚአብሔርን በማስደሰት ላይ የተመሰረተ ይሁን። ተባረኩ።